አሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁም። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ በመላው ዓለም ላይ ለምትኖሩ ኢትዮጵያውያን በሙሉ ሰላማችሁ ይብዛ እያልኩኝ አሁን ወዳገኘኋቸው ሁለት ሰበር መረጃዎች ስሸጋገር፣ ይህም መረጃ ወደ ቀዳሚ ወዳረኩት መረጃ ስሸጋገር ስለ እህተ ማርያምን በተመለከተ ይሆናል። ራሷን ንግስተ ነገስት ዘኢትዮጵያ በሚል የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ ዛሬ ማምሻዋን በፖሊስ ቁጥጥር ስር መዋሏን ፖሊስ አስታወቀ። አልሐምዱሊላህ ረቢል ዓለሚን ወሽኩር ወለከል ሐምድ። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ግለሰቧ የአስቸኳይ ጊዜ አዋጅን በሚጻረር መንገድ በእምነት ስም እስከ 100 የሚደርሱ ተከታዮቿን ሰብስባ በመገኘቷ ነው ተብሏል። የዚህንንም ወረርሽኝ በሽታ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በወጣው አዋጅ ከአራት ሰው በላይ መሰብሰብ የተከለከለ ቢሆንም ግለሰቧ የዜጎችን ሕይወት ለአደጋም በሚያጋልጥ መንገድ ሰብስባ መገኘቷ በቁጥጥር ስር እንድትውል ካደረጉ ወንጀሎች ቀዳሚው ነው ብሏል ፖሊስ። በመቀጠልም የኮሚሽኑ የምርመራ ቡድን በግለሰቧ ላይ በዚህና በሌሎች ወንጀሎች ሰፊ ምርመራ እንደሚደረግ አስታውቋል። በተጨማሪም በሌላ ሃይማኖት ለምሳሌ በሙስሊም ሃይማኖቶች ላይ የምታደርገው ትንኮሳ በጣሙንም ከባድና ለሀገር ብጥብጥ የሚያስከትል በጣም ከፍተኛ ድርጊት ውስጥ የሚያስገባ ስራ እየሰራች ስለመሆኑ የኢትዮጵያ ሕዝብ በሙሉ ይመሰክራል። ለምሳሌ ከሰሞኑ በሳውዲ አረቢያ መካ ውስጥ በግብረ አባሮቿ አማካኝነት ተደረገ ወይም ተፈጸመ የሚባለው እኩይ ተግባር በጣም አሳፋሪ፣ በጣም አስነዋሪና ሀገርን እስከ ማስወቀስ የሚደርስ ተግባር መፈጸሟ ይታወቃል። አልሐምዱሊላህ፣ አላህ ሱብሃነሁ ወተዓላ እሷን በቁጥጥር ስር ካደረጋት እኛ ደግሞ በሳውዲ አረቢያ የሚገኙ ግብረ አባሮቿን ጥቂት ጊዜያት ነው የሚያስፈልገን በቁጥጥር ስር ለማዋል። በቁጥጥር ስር ካዋላቸው በኋላ ለሳውዲ አረቢያ ሕግ አሳልፈን እንደምንሰጣቸውም እርግጠኛ ነኝ። አልሐምዱሊላህ። ወደ ሁለተኛው መረጃ ስሸጋገር የጎጃም አማራ አብን ንቅናቄ ቅጥርተኞች ትላንትና ጀደን በተባለ አካባቢ ሀገር ክብሪት ጥለው መስጂድ እና ከመስጂዱ አካባቢ ያሉ የሙስሊም ሱቆች ወድመዋል። መስጂዱ ሊተርፍ የቻለው በአካባቢው ሕዝብ ርብርብ አማካኝነት በመሆኑን ካገኘሁት መረጃ ወደ እናንተ ላስተላለፍ ችያለሁ። አልሐምዱሊላህ፣ የመስጂዱ መትረፍ በአላህ ሱብሃነ ወተዓላ አማካኝነት ስለሆነ አላህ ሱብሃነ ወተዓላ እስከ መጨረሻው መስጂዶቻችንን አላህ ይጠብቅልን እያልኩኝ ዛሬ ያገኘሁትን መረጃ በዚህ መልኩ ነበር ወደ እናንተ ለማድረስ የወደድኩት። አልሐምዱሊላህ ወሽኩር ወለከል ሐምድ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁ። የኢስላም ጠላቶች ይውደሙ።